በአየር ንብረት ለውጥ የሚደርሰውን አሉታዊ ተጽዕኖ ለመቀነስ ዘመናዊ የአየር ትንበያ ስርዓት እየተዘረጋ መሆኑን የኢትዮጵያ ሜቴሮሎጂ ኢንስቲትዩት ገለጸ። 69ኛው የአፍሪካ ቀንድ የአየር ንብረት ትንበያ ፎረም የአየር ንብረት አገልግሎት የቅድመ ማስጠንቀቂያ ክፍተቶችን በጋራ ለመሙላት በሚል መሪ ሀሳብ በአዲስ አበባ ተካሂዷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ቴዎድሮስ ደሴ እዚህ ስቱዲዮ ይገኛል። ቴዲ፣ እንኳን ደህና መጣ።
አመሰግናለሁ ሰብለ።
መረጃዎችን መቀጠል ትችላለህ።
መልካም። በዛሬው ዕለት ከትላንትን ጨምሮ ማለት ነው እንግዲህ 69ኛው የአፍሪካ ቀንድ ሀገራት የአየር ንብረት ትንበያ ፎረም የአየር ንብረት አገልግሎት የቅድመ ማስጠንቀቂያ ክፍተቶችን በጋራ ለመሙላት በሚያስችሉ ርዕሰ ጉዳዮች መድረኮች ተካሂደዋል። በዋናነት እንግዲህ የዚህ መድረክ ወይም ደግሞ የዚህ ኮንፈረንስ ዋና አዘጋጅ የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ አዘጋጅ ሲሆን፣ በዚህም ከመጋቢት እስከ ግንቦት ወር ያለውን የ2017 ዓ.ም በኢትዮጵያ አቆጣጠር ማለት ነው። በዚህ ያለውን የአየር ንብረት ትንበያ ይፋ ተደርጓል። እንግዲህ በዋናነት በፎረሙ የተገኙት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ የምስራቅ አፍሪካ ቀንድ ሀገራት ከመጋቢት ወር ጀምሮ እስከ ግንቦት ወር ባለው በኢትዮጵያን አቆጣጠር እስከ 2017 ዓ.ም ያለው ወራቶች በምስራቅ አፍሪካ መደበኛ የአየር ንብረት እንደሚያስተናግዱ ነው የተናገሩት። በተለይም ደግሞ ኢትዮጵያን ጨምሮ እነ ኬንያ፣ እነ ጅቡቲ፣ ቡሩንዲ፣ ኢትዮጵያ፣ ኤርትራና ደቡብ ሱዳን በዚህ ረገድ ተጠቃሽ ናቸው። ይህንን መደበኛ የአየር ንብረት ያስተናግዳሉ የሚል ሀሳብ ሰጥተዋል። እንግዲህ ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት ዓለምን እየፈተነ ያለው የአየር ንብረት ለውጥ እነዚህ ሀገራትም በአየር ንብረት ለውጥ አደጋ እየተፈተኑ መሆኑን አንስተዋል። በተለይም ኢትዮጵያ ባለፉት ዓመታት ጀምሮ እስካሁን ባለው ሂደት በድርቅ እንዲሁም ደግሞ በሙቀት መጨመር፣ በጎርፍ አደጋ፣ በእሳተ ገሞራ ከዛም ባሻገር ደግሞ በመሬት መንሸራተትና በመሬት መንቀጥቀጥ አደጋዎች ከፍተኛ ጉዳት እየደረሰባት እንደሆነ አንስተዋል። ይህ ደግሞ ከፍተኛ የአየር ንብረት ለውጥ መዛባት መኖሩን የሚጠቁም ነው። ይህንን በመከላከል ረገድ ደግሞ ኢትዮጵያ የራሷን እርምጃ እየወሰደች ነው የሚል ሀሳብ አንስተዋል ዋና ዳይሬክተሩ። በዋናነት እንግዲህ ይህንን ችግር ከመጋራት ለመከላከል ከሚያስችሉ ችግሩን ቀድሞ ለማወቅና ጥንቃቄ ለማድረግ በሀገሪቱ ራዳርን ጨምሮ በርካታ ዘመናዊ የአየር ትንበያ ምልከታ መከታተያ መሳሪያዎች በሀገሪቱ የተለያዩ አካባቢዎች እየተተከሉ መሆኑን አንስተዋል። መሳሪያዎቹ ያው የሚፈጠረውን የአየር ንብረት በመከታተል በመቆጣጠር ረገድ ሚናቸው ከፍተኛ በመሆኑ በተለይም እንዴት መቋቋም አለብን፣ ችግሮችን እንዴት ቀድመን ማወቅ አለብን የሚለውን የፖሊሲና ስትራቴጂ ለመንደፍ ጉልህ ሚና እንዳላቸው ነው ዋና ዳይሬክተሩ አቶ ፈጠነ የገለጹልን። ሀገሪቱ የአየር ንብረት ትንበያ አገልግሎትን ለማዘመንና የቅድመ ማስጠንቀቂያ ስርዓትን በመዘርጋት ረገድ አሁንም ከፍተኛ ርብርብ እያደረገች ነው። ባለፉት ዓመታት በተለይም የአረንጓዴ ኢኮኖሚን ለመገንባት ኢትዮጵያ እየሄደችበት ያለው ርቀት ከፍተኛ ርብርብ መሆኑን ጠቅሰው ለዚህ እንደ አብነት መነሻ ወይም እንደ ምሳሌ የጠቀሱትም የአረንጓዴ አሻራ መርሃ ግብር ትልቁ ምሳሌ ነው ብለዋል። ባለፉት ዓመታት በተለይም ከለውጡ ማግስት ወዲህ ኢትዮጵያ ባደረገችው የአረንጓዴ አሻራ መርሃ ግብር ትግበራ ከ40 ቢሊዮን በላይ ችግኞችን በመትከል የአየር ንብረት ለውጥን በመከላከል ረገድ ከፍተኛ አስተዋጽኦ ያበረከተችበት፣ በዓለም አቀፍ ደረጃም ዝናን ያተረፈችበት፣ ከዛም ባሻገር ለሌሎች ሀገራት ተሞክሮ የሆነችበት ትልቅ ማሳያ ነው የሚል ሀሳብ አንስተዋል። አሁንም ቢሆን በሀገራቱ በተለይ በምስራቅ አፍሪካ ቀጠና ሀገራት ላይ የአየር ንብረት ለውጥ የሚያስከትለው አሉታዊ ጫና ለመቀነስ ሀገራት በትብብር መስራት አለባቸው የሚል አቋም ተይዞ ነው የዛሬ ኮንፈረንስ የተካሄደው። ኮንፈረንሱ ትላንትን ጨምሮ ዛሬ ተካሂዷል። እንግዲህ በዚህ ኮንፈረንስ የአየር ንብረት ትንበያ ፎርሙ የሚያመላክተው የምስራቅ አፍሪካ ቀጠና ሀገራት መደበኛ የአየር ንብረት ለውጥ በዚህ 3 ወር ውስጥ ያስተናግዳሉ የሚል ሀሳብ ነው የተነሳው። ኢትዮጵያን በዚህ ረገድ የበኩሏን ድርሻ እንደምትወጣ ነው ዋና ዳይሬክተሩ ያነሱትኝ። በአየር ንብረት ለውጥ የሚያሳድረውን አሉታዊ ተጽዕኖ ለመቀነስ ዘመናዊ የአየር ትንበያ ስርዓት እየዘረጋች መሆኑንም ነው እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ የገለጹት። ቀጣይ ሀገሪቱ ከነዚህ ከተፈጥሮ አደጋዎች ራሷን ለመከላከልና እንዲሁም ተፈጥሮ አደጋዎች ከመድረሳቸው በፊት በምን መንገድ ማወቅ አለብን፣ እንዴት መከላከል አለብን የሚሉ ዘመናዊ መሳሪያዎችን በመትከልም ሀገራዊ ሉዓላዊነትን ለማስከበር ከፍተኛ ርብርብ እየተደረገ ነው የሚል ሀሳብ ነው የሰጡትኝ። ሌላው ከዚህ ጋር ተያይዞ በፎርሙ የተገኙት የኢጋድ አየር ንብረት ትንበያ ባለሙያና ከፍተኛ ተመራማሪ ዶክተር ሀሰን ናቸው። እሳቸውም እንግዲህ በአፍሪካ ቀጠና ያለው የአየር ንብረት በመከታተል ትንበያውን በመረዳት ረገድ ከፍተኛውን ድርሻ የሚወስዱት የምስራቅ አፍሪካ ሀገራት ናቸውና በዚህ ረገድ ህብረተሰቡን ማሳወቅ፣ የአየር ንብረት ትንበያውን ለህብረተሰቡ ማሳወቅና ለመንግስት በማሳወቅ ረገድ የበኩላችን ድርሻ መወጣት አለብን። ህብረተሰቡ ይህንን ተገንዝቦ ደግሞ በትክክለኛው ተግባራዊ በማድረግ እየተጋረጠ ያለውን በአየር ንብረት ለውጥ ላይ እየተጋረጠ ያለውን አደጋ ቀድሞ መከላከል እንደሚገባ ሀሳብ አስተያየታቸውን ሰጥተዋል። ሰብለ፣ የነበረ መረጃ ይህን ይመስላል። በቀጣይ የምሽት ዜናችን ደግሞ በዝርዝር ለአድማጭ ተመልካቾቻችን የምናደርስ ይሆናል።
ባልደረባችን ቴዎድሮስ ደሴ ለሰጠን መረጃ እናመሰግናለን። መልካም ጊዜ ይሁንልህ።